ህያት አንተው ያ ረሕማን፣ የቢላልን ሀገር የነነጃሽን በዝነት አይን ህያት አንተው ያ ረሕማን። ዓለም መሸ ጨለመች ምድሪቱ፣ ደመናውም ከፋ ራደች ሰማይቱ።
ባህሩም ጠቆረ ረገፉ አበቦች፣ ፀሐይቱም በረታች በሀበሻ ልጆች።
ኑሮ ልኳ ናረ ከሰው ልጅ በላይ፣ ኒዕማው ያነሰ ሲወርድ ከሰማይ።
ሕይወት ጣሟ ጠፋ ጊዜ እሬት ሆና፣ አኺራ ተረስቶ ከዲን ሲኮን ኦና።
ያ ረቢ ያ ረሕማን ጠብቃት ሐበሻን፣ የቢላልን ሀገር የነነጃሽን በዝነት አይን ህያት አንተው ያ ረሕማን፣ የቢላልን ሀገር የነነጃሽን በዝነት አይን ህያት አንተው ያ ረሕማን። እዝነት አፈር ገባ ሰው በሰው ቆሰለ፣ የወንድምም አንጀት ለወንድም አልበጃለ።
ሀገርስ ነበረን እንደ ሌላው ሀገር፣ መዋደድ ሲሳነን ወረረን ቸነፈር።
እናትም ስታጣ የወለደችውን የስደት ማዕበል ነጥቆባት ልጇን።
ሰው ሁሉ ተከፋ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የናይል ፕሬስ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ያለው አልሐምዱሊላህ ሰላም ነኝ። ሁላችሁም በያላችሁበት ሰላማችሁ ብዝዝት ይበልልኝ። ውድ የቻናል ቤተሰቦች ዛሬ ላይ አልሐምዱሊላህ በጣም ደስ የሚል ፕሮግራም ነበርና ከመጀመሪያው ጀምሮ እየተከታተልኩ ነበር። 4 ሰዓት የወሰደ ፕሮግራም ነበርና በጣም ደስ ይላል። በጣም ከምነግራችሁ በላይ በቃ ትላንት ቅስማችን እንደተሰበረ ሁላችንም በጣም ደስ ብሎን የዋለው እና አልሐምዱሊላህ ይህ ደግሞ ለኛ ለኢትዮጵያውያኖች በሌሎች ሀገሮች ላይ የምንታወቅበት ቢላል ሀበሺ ቢላል ሀበሺ አዛን ሲሉ በየቦታው ምን ያክል ኢስላም ባለበት ሀገራቶች በሁሉም ሀገር በዓለም ምን ያክል ኢትዮጵያ ታዋቂ እንዳደረጋት ቢላል ኢብኑ ረባህ እና ስለዚህ በጣም ከምነግራችሁ በላይ ዛሬ የተደሰትንበት ቀን ነው እና አልሐምዱሊላህ በጣም ደስ ይላል። ከዚህም በኋላ ብዙ ነገራቶችን እናያለን። ሌሎች አገራችንም ሰላም ሆና ብዙ ነገራቶች ኢትዮጵያ ላይ ለውጦች ይኖራሉና ኢንሻአላህ ደግሞ ዛሬ ላይ ቁርአን ሲቀራበት ነው ያለው እና ኢትዮጵያ ላይ ያለው ሰይጣን ሁላ በየሀገሩ ላይ ያለው ሰይጣን በቃ ሰላም ይመጣል ኢንሻአላህ። የአላህ ሱብሃነሁ ወተዓላ ቃል ተቀርቶበት እንዴት ሀገራችን ላይ ሰላም አይመጣም? ካሁን በኋላ ባለው ነገር ኢንሻአላህ ጥሩ መልካም መልካም ነገሮችን የምንሰማ ደስታችን እየቀጠለ እየጨመረ ነው የሚሄደው እና አልሐምዱሊላህ አላህ ሱብሃነሁ ወተዓላ እድሜና ጤና ሰጥቶን ይህን ነገር ላሳየን። በቲቪ ነበር የምናየው ሌሎች ሀገራቶች ላይ እኔ ውድድሩ እንደዚህ ሲካሄድ ሳይ በጣም በቃ ያው ኢትዮጵያ የሚለውን ሳይ ባንዲራ ምናምን በቃ ተመስጠን ባህሩን ቲዩብ ብዙ ጊዜ የቁርአን ውድድር ያቀርባልና በሌሎች ሀገሮች ላይ ሲካሄድ በሱም ቻናሎች ላይ ይለቀዋልና በጣም እከታተል ነበር። በጣም ደስ ይለኝ ነበርና ይህ ነገር እኔ አንድ ቀንም አስቤው አላቅም። በቃ ኢትዮጵያ ላይ እንደዚህ አይነት ነገር ይካሄዳል እና በጣም ደስ ይላል። በቃ ባለው ነገር ሽልማታቸው ምናምን ጥሩ ነው፣ ግን በቃ ሌሎችም ኢትዮጵያ ላይ ብዙ ባለሀብቶች አሉና በቃ እነዚህ ሰዎች ከሌላ ሀገር ነው የመጡትና more በጣም የበለጠ እንደውም ሽልማት ቢደረግላቸው ለእኔ ሁሉም አሸናፊዎች ናቸው። በየትኛውም አገር የአላህ ሱብሃነሁ ወተዓላ ቃልን ይዘው እንወዳደራለን ብለው የመጡ ሁሉ አልሐምዱሊላህ ሁላቸውም አሸናፊዎች ናቸው። ሁላቸውም በጣም ይህ ኢትዮጵያ ላይ ላሉ ቁርአን እንደሚቀሩ ታዳጊዎች እንደዚሁም ደግሞ ለእናቶች፣ ለሁላችንም፣ ለሁሉ ኢትዮጵያውያን ሙስሊሞች ትልቅ አርአያ ነው። ልጆች ይህን ነገር እያዩ ቁርአን የመቅራት ሞራላቸው ይነሳሳል። ብዙ ነገራቶች ይኖራሉና እርግጠኛ ነኝ ሴትም ወንዱም ወይኔ ቁርአንን ነው መሐፍዘው ኢንሻአላህ ብዙ ነገራቶች ሌሎችም ሙሳበቃዎች የሚደረጉበት አገር እንደሚሆን ተስፋ አደርጋለሁ እና በጣም ደስ ይላል። የፕሮግራሙም ፍጻሜውም ጅማሬውም ፍጻሜውም በጣም ያማረ ነው። ያው ሌሎች ተወዳዳሪዎች በእንትን ምክንያት ያው 15 ተወዳዳሪዎች ወደ ሀገራቸው መሄዳቸው ትንሽ ያው ልብ ይነካል። ምክንያቱም ይህን ውድድር በመጨረሻው ሰዓት ያው ቢቀላቀሉና ቢጨርሱ ፍጻሜውን ቢያዩ ኑሮ ደረጃ አንደኛ የሚወጣ ማን ይወጣል የሚለው competition ላይ የነበሩ ሁሉ ያው ቢያዩ ደስ ይል ነበረ። ያው የአላህ ሱብሃነሁ ወተዓላ ፍቃዱ ነው። አልሙሂም አልቀረም። ሌሎች ተወዳዳሪዎች ከ1 እስከ 3 የወጡት የመለያ ፕሮግራም ነበር ዛሬ ላይ የተደረገውና በጣም ደስ ይላል። ከፕሮግራሙ አቅራቢዎችም እስከ ዳኞች ሁሉ ፕሮግራም በጣም ደስ የሚል ነበር። ግን ኢትዮጵያ ላይ መስተካከል አለበት የሚለው ነገር ቢኖር በጣም ታዳሚ ላይ ችግር ነበረ። በቃ በጣም እንዲህ ምን ሆኖ ነው በጣም attention ነበር የሚሰርቁት የነበረው። ያው ከደስታም ሊሆን ይችላል። ግን ብዙ ጊዜ እንደዚህ አይነት ነገር ፕሮግራም ሲደረግ በቃ ጸጥ ብሎ ማዳመጥ ቢለምዱ ጥሩ ነው ብዬ አስባለሁ። ሌሎች ሀገራቶች ላይ ማሻላ የሆነ ፕሮግራም ሲደረግ ህዝቡ እንደዚህ እንትን የለውም፣ በቃ ዝም ይላል። በቃ መናገር ባለበት ሰዓት መናገር፣ ዝም ማለት ባለባቸው ሰዓት ዝም ቢሉና በጣም ሰው በጎን የሚያወራው ምን በሚለው ብዙ ነገሮች ይሰሙ ነበረ። ያው ይህ ነገር ደግሞ ያው ቢስተካከል ለሌሎቹ ለቀጣይ ፕሮግራሞች ለማለት ያክል ነው። እና አልሐምዱሊላህ አልሐምዱሊላህ ረብል ዓለሚን አላህ ምን ይሳነዋል። የሁላችንም ዱዓ ነበር። እኔ በጣም ህዝብ ሲሰባስብ አገራችንም አሁን ያለችበት ሁኔታ በጣም ችግር ላይ ስለሆነ በጣም ፈርቼ ነበረ። ምክንያቱም በቃ አንድ ነገር ቢፈጠር የሆነ ነገር ቢፈጠር በቃ የሚለው ነገር ውስጣችን በቃ እንደው ያ ረብ ሰላም ይለቅ የሁሉ ሙስሊም የሁሉ ዱዓ ነውና አልሐምዱሊላህ አላህ ሱብሃነሁ ወተዓላ ዱዓችንን ሰምቶ ደግሞ በሰላም ይህ ፕሮግራም እንዲጠናቀቅ አድርጎልናል። አልሐምዱሊላህ አልሐምዱሊላህ በጣም ደስ ይላል። እና አሁንም ሌሎች ሀገሮች ላይም ኢትዮጵያ ተወዳዳሪዎች እየሄዱ እንደሚወዳደሩና ኢትዮጵያን ደግሞ በውድድር አሸንፈው ማሻአላህ ተባረከላህ የምትባል ሀገር አላህ ያድርጋት። እና ነጃሺ በቃ ሀገራችንን ታዋቂ እንድንሆን ያደረጉን በነጃሺ ምክንያት ነው። እሳቸውም ደግሞ በሪሳላ በመስለማቸው ነው። እና ጃፈር ኢትዮጵያ ላይ በመጣ ሰዓት ላይ ነው ሪሳላን ሱረቱል ሐሚምን ሲያነብላቸው በቀጥታ ነበረ እስልምናን የተቀበሉት ማለት ነው። እና ይህ ደግሞ በጣም የሚያስደስት ነገር ነው። ሲራ ላይ በጣም ደስ ይላል ታሪኩ። እና ሌሎች ሀገራቶችም አንሰልምም አንቀበልም ብለው በሪሳላ ብዙ ነገራቶች ደርሰውባቸዋል። እና አልሐምዱሊላህ ረብል ዓለሚን ለዚህ አላህ ሱብሃነሁ ወተዓላ ስማችን በጥሩ ሀበሻ በጥሩ ነገር እንድትነሳ ያደረጋት፣ የሀበሻ ክብር እንድታገኝ ላደረጋት አላህ ሱብሃነሁ ወተዓላ ምስጋና ይገባው። ነጃሺንም አሜን ብሎ እስልምናን መቀበሉ ይህንን አድርጓል። ወደ ቻናል ቤተሰቦች ስለተከታተላችሁኝ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።